ዋና ዋና ዜና። በመተማ ወረዳ ውሸራ ውላላ ቀበሌ ቅማንቶች ላይ ጥቃት ተፈጸመም። በመተማ ቅማንቶች ላይ የሚፈጸመው መንግስታዊ በደል ሊቆም እንደሚገባ ተገለጸም። በኦሮሚያ ክልል በሰላማዊ ዜጎች ላይ የሚፈጸመው እስርና ግድያ መባባሱ ተሰማም። በአማራ ክልል ከ4.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ መሰራጨቱን የክልሉ ግብርና ቢሮ ገለጸ። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩም። በመተማ ወረዳ ውሻራ ውላላ ቀበሌ ቅማንቶች ላይ ጥቃት ተፈጸመም። በመተማ ወረዳ ውሻራ ውላላ ቀበሌ ቅማንት ነዋሪዎች ላይ ትላንትና ነሐሴ 27 ቀን 2015 ዓ.ም ምሽት ላይ በተከፈተው ድንገተኛ ጥቃት ጉዳት መድረሱን ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። በአካባቢው የተሰበሰበው የፋኖ ታጣቂ ዘር ለይቶ ባደረገው ድንገተኛ ጥቃት ይህ መረጃ እስከተጠናቀረበት ሰዓት ድረስ አንድ ሰው ተገድሎ ሁለት ሰዎች መቁሰላቸውም ታውቋል። ጥቃት አድራሹ የፋኖ ቡድን በርካታ መኖሪያ ቤቶችን ማቃጠሉን የገለጹልን የዜና ምንጮቻችን በርካታ የቁም እንስሳትንም ዘርፎ መውሰዱን ነዋሪዎች ተናግረዋል። ሰሞኑን የቅማንት ኮሚቴ ከእስር ሊለቀቅ ነው የሚል መረጃ የሰሙት የምዕራብ ጎንደር ዞን ካድሬዎችና ጽንፈኛ ታጣቂዎች አካባቢውን የግጭት ቀጠና በማድረግ የቅማንትን ጥያቄ ለማፈን ይህን ጥቃት ማስጀመራቸውን የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። ንጹሐን ቅማንቶች ላይ የሚደረገው የተቀነባበረ ጥቃት በየትኛውም መንገድ ቢሆን ተቀባይነት የለውም የሚሉት የቅማንት መብት ተሟጋቾች የቀጠናው ኮማንድ ፖስት ከአካባቢው ማህበረሰብ ጋር በመቀናጀት ተገቢውን እርምጃ መውሰድ አለበትም ብለዋል። አካባቢው በኮማንድ ፖስት ስር መሆኑ እየታወቀ ለጥቃት ተጋላጭ በሆኑ የቅማንት አካባቢዎች የተሰጠው ትኩረት ከዚህ ግባ የሚባል ስላልሆነ አደጋው ደርሷል ተብሏል። በምዕራብ ጎንደር ዞን መተማና ቋራ ወረዳ እንዲሁም በቆላማው የጭልጋ ወረዳ የሚኖሩ ቅማንቶች ራሳቸውን ከእንደዚህ አይነት ጥቃት ለመከላከል በቂ ዝግጅት ማድረግ አለባቸው ሲሉ የነጻነት ታጋዮች አሳስበዋል። የፌዴራሉ መንግስት በአካባቢው የብሔር ግጭት በመቀስቀስ የፖለቲካ ፍላጎታቸውን ለማሳካት በሚጥሩ የዞኑ ካድሬዎች ላይ አስተማሪ እርምጃ መውሰድ አለበት ሲሉም ነዋሪዎች ጠይቀዋል። የትኛውንም አይነት ሴራ በመፈጸም የቅማንትን ሕዝብ የመብት ጥያቄ ማደናቀፍ አይቻልም ሲሉ ለጃኖ ቅማንት ሚዲያ የተናገሩት የነጻነት ታጋዮች መፍትሄው ጉዳዩን በሰላማዊ መንገድ መፍታት ብቻ ነውም ብለዋል። የሰብአዊ መብት ድርጅቶች በቅማንት ሕዝብ ላይ የሚደርሰውን ኢሰብአዊ ድርጊት ለዓለም እንዲያሳውቁም ጥሪ ቀርቧል። በመተማ ቅማንቶች ላይ የሚደርሰው መንግስታዊ በደል ሊቆም እንደሚገባ ተገለጸም። ሰሞኑን የአማራ ተወላጆች በቅማንት ሽፍታ ታግተዋል በሚል የወረዳው ካድሬ ከ50 በላይ ንጹሐን ቅማንት አርሶ አደሮችን አግቶ እየተደራደረ መሆኑን ጃኖ ቅማንት ሚዲያ ሲዘግብ መቆየቱም አይዘነጋም። በጸረ ቅማንትነታቸው የሚታወቁት የቀጠናው አመራሮች ሕፃናትን ጨምሮ ከ50 በላይ ንጹሐን ቅማንቶችን ፖሊስና ጸረ ሽምቅ አሰማርተው በማገት እያንዳንዱ ቅማንት በነፍስ ወከፍ 20 ሺህ ብር አውጥቶ በመክፈል የታገቱ አማራዎችን ማስለቀቅ አለበት በሚል እየሰሩ ነው ተብሏል። የአካባቢው የአማራ ብልጽግና አመራሮች ታግተዋል የተባሉ አማራዎችን ለማስለቀቅ ከቅማንት ሕዝብ የጠየቁትን በሚሊዮን የሚቆጠር ገንዘብ ማህበረሰቡ ከመክፈል ተቆጥቦ ቀጠናውን ከሚመራው ኮማንድ ፖስት ጋር በመቀናጀት ወንጀለኞችን ለመታገል መወሰኑን የመረጃ ምንጮቻችን ጠቁመዋል። ባለፈው ሳምንት ሽኩርያ ተብሎ በሚጠራው ቀበሌ ቁጥራቸው 10 የሚሆኑ ንጹሐን አማራዎች ማንነታቸው በውል ባልታወቁ ሽፍቶች መታገታቸውን ተከትሎም ንጹሐን ቅማንቶችን ያገተው የወረዳው አመራር ለአንድ ወገን እንደሚሰራ በግልጽ እያሳየ ነው የሚሉት የአካባቢው ምንጮቻችን ከዚህ በፊት በወረዳው በተደጋጋሚ በርካታ ቅማንቶች በአማራ ሽፍታ ሲታገቱ ለማስለቀቅ አንዳች ጥረት አድርጎ እንደማያውቅ ተናግረዋል። የወረዳው ጽንፈኛ ካድሬዎች እያደረጉት ካለው ህገወጥ እንቅስቃሴ ታቅበው ታግተዋል የተባሉ ንጹሐን አማራዎችን ለማስለቀቅ ህጋዊ እርምጃ ወስደው ያሳዩን ሲሉም የአካባቢው ነዋሪዎች ጠይቀዋል። በታሪክ የሚመራውን ህዝብ አግቶ በሽፍታ የታገቱ አማራዎችን ለማስለቀቅ ከወንበዴ ጋር የሚደራደርና አጸያፊ ተግባር የሚሰራ ብቸኛውና የመጀመሪያው የምዕራብ ጎንደር አመራር ነው ሲሉ የቅማንት መብት ተሟጋቾች ገልጸዋል። የቅማንት መብት ተሟጋቾች አክለውም ድርጊቱን አስመልክቶ ለሚመለከታቸው የፌዴራል መንግስት ተቋማት፣ የሰብአዊ መብት ድርጅቶችና ለአካባቢው ኮማንድ ፖስት መረጃውን ስላደረስን አንድም ቅማንት አመራሩ የጠየቀውን ገንዘብ እንዳይከፍል ሲሉ አሳስበዋል። እነሱ ባደራጇቸው ወንበዴዎች ንጹሐንን እያሳገቱ ገንዘብ መዝረፉ ሳይበቃቸው ህዝቡን አግተው በሚሊዮን የሚቆጠር ገንዘብ ካላወጣችሁና ካልከፈላችሁ የያዝናቸውን ቅማንቶች አንለቅም ማለታቸው ለሽፍታው ከሚሰጠው ገንዘብ ድርሻ ስላላቸው ነው ሲሉ የመረጃ ምንጮቻችን ደጋግመው ሲናገሩ ቆይተዋል። በሚያስተዳድራቸው የቀጠናው አመራር ችግር ውስጥ የወደቁት የመተማና የቋራ ቅማንቶች የሚመለከተው አካል ሕግ እንዲያስከብርላቸው ደጋግመው ቢጠይቁም እስካሁን ምላሽ አልተገኘም። በኦሮሚያ ክልል በሰላማዊ ዜጎች ላይ የሚፈጸመው እስርና ግድያ መባባሱ ተነገረም።
በሁለቱም የአማራና የኦሮሚያ ክልል አዋሳኝ አካባቢዎችም ግጭቱ እንደቀጠለ መሆኑ ታውቋል። መንግስት በተለያዩ የኦሮሚያ ክልል አካባቢዎች ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል የሚፈጽማቸው የዘፈቀደ ግድያዎችና የጅምላ እስራቶች ተባብሰው እንደቀጠሉ ሲሆን፣ ባለፈው ሳምንት ወሰን ተሻግሮ ወደ ኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ገብቶ የነበረው የአማራ ፋኖም ከፍተኛ የሰብአዊ መብት ጥሰቶችን መፈጸሙ ተሰምቷል። ሰሜን ሸዋ ዞን ውስጥ ደራ ወረዳና አካባቢው ካለው ግጭት በተጨማሪ በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ በተፈጸመ ጥቃት ቢያንስ 3 ንጹሐን ሰዎች በግፍ ሳይገደሉ እንዳልቀረም ተሰምቷል። በአካባቢው በንጹሐን ላይ ከተፈጸመው የዘፈቀደ ግድያ በተጨማሪ በርካታ የቁም እንስሳት መገደላቸውና መዘረፋቸውም ታውቋል። በተመሳሳይ በክልሉ ምስራቅና ምዕራብ አርሲ ዞኖች በዕድሜ የገፉ አዛውንቶችና ሴቶች ለእስርና ለተለያዩ ጥቃቶች እየተዳረጉ ነው ተብሏል። የጦር ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ከቀናት በፊት በኦሮሚያ ክልል ያለው የጽንፈኝነት እንቅስቃሴ ስጋት ወደማይሆንበት ደረጃ ደርሷል ብለው የነበር ቢሆንም በንጹሐን ላይ የሚፈጸመው ወንጀል ግን አሁንም ተጠናክሮ ቀጥሏል። በአማራ ክልል ከ4.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ መሰራጨቱን የክልሉ ግብርና ቢሮ ገለጸም። ይሁን እንጂ አሁንም አርሶ አደሩ የአፈር ማዳበሪያ ጥያቄው በአግባቡ እየተመለሰለት እንዳልሆነ እየገለጸ ይገኛል። ከ4.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለአርሶ አደሩ ተሰራጭቶ ጥቅም ላይ መዋሉን ለኢትዮጵያ ዜና አገልግሎት የተናገሩት የክልሉ ግብርና ቢሮ ምክትል ኃላፊ አቶ አጀበ ስንሻው በዚህም በክልሉ የታሰበውን ምርታማነትን የማሳደግ ተግባር ያሳልጠዋል ብለዋል። የኢትዮጵያ ዜና አገልግሎት ኢዜአን ጨምሮ ሁሉም የመንግስት ሚዲያዎች በአማራ ክልል ያለው የአፈር ማዳበሪያ ጥያቄ አብዛኛው በሚባል ደረጃ መፈታቱን ለብልጽግና ቅርበት ያላቸውን ግለሰቦች እያቀረቡ ቢዘግቡም አብዛኛው አርሶ አደር ግን አሁንም በቂ እንዳልሆነና ግብአቱም ጊዜው ካለፈ እንደመጣ እየገለጸ ይገኛል። በክልሉ የቀረበውን የአፈር ማዳበሪያ ለህገወጥ ነጋዴዎች አሳልፎ ከመስጠትና በዘመድ አዝማድ ከማከፋፈል ጀምሮ በርካታ ወንጀሎች ሲሰሩ የቆዩ ሲሆን በተለይም ከቅርብ ጊዜ ወዲህ በክልሉ በተነሳው የጸጥታ ችግር ምክንያት የግብርና ግብዓትን ከቦታ ቦታ ማንቀሳቀስ ሳይቻል ቆይቷል። በተለይም ፋኖ ለ3 ቀናት በአማራ ክልል የሚገኙ ከተሞችን ተቆጣጥሮ በነበረበት ወቅት በርካታ የአፈር ማዳበሪያ መዘረፉ አይዘነጋም። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ጊዜ ይሁንላችሁ።